አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? በያላችሁበት ሰላም ከእናንተ ጋር እንዲሆን ተመኝተናል። ዛሬ ዕለተ ማክሰኞ ሰኔ 15 ቀን 2013 ዓ.ም ላይ እንገኛለን። ስድስተኛ የኢትዮጵያ ሀገር አቀፍ ምርጫ ለሁለት ያክል ጊዜ ተራዝሞ ከተካሄደበት የትላንቱ የሰኔ 14 ቀን ማግስት እንገኛለን። በዚህ ዕለት የተሰማው አንድ አስገራሚ መረጃ አለ። ድምፀ ወያኔ የዶክተር ደብረጽዮን ገብረ ሚካኤል መልእክት ብሎ ያቀረበውን የ14 ደቂቃ መልእክት እንመለከታለን። ከ7 ወራት በኋላ ድምጻቸው የጠፋው ዶክተር ደብረጽዮን ገብረ ሚካኤል በድምፀ ወያኔ ሕይወት ዘርተው ድምፅ አውጥተው ነፍሳቸውም ተመልሰው መልእክት አስተላልፈዋል በሚል ነው ለ14 ደቂቃ የዘለቀ የድምፅ ቅጂ የተሰራጨው። ዶክተር ደብረጽዮን ገብረ ሚካኤል በዚህ ድምፅ ቅጂ አስተላለፉ የተባለው ምንስ ነው? በቀድሞ የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል ጉዳይ የተሰሙ መረጃዎችስ ምንድን ናቸው? ስለምንስ ልክ እንደነ አቶ ጌታቸው ረዳ፣ ጻድቃን ገብረትንሳኤ፣ ጀኔራል ታደሰ ወረደ ወይንም ወዲ ወረደ ሁሉ በድምፅ መከሰት አልቻሉም? የትላንቱ የድምፅ ቅጂ መልእክት ሰላማው ምንድን ነው? በተከታይ መረጃ ቅኝታችን ለመመልከት እንሞክራለን። እንደተለመደው እንድታደምጡን የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share እያደረጋችሁ ሸገር ታይምስንም subscribe እያደረጋችሁ አብሮነታችሁን እንድታጠናክሩ በአክብሮት ጋብዘናል። በድጋሚ አብራችሁን ቆዩ። ወደ ቅኝታችን አመራን። ድምፀ ወያኔ ቴሌቪዥን ትላንት በዩቲዩብ ገጹ በኩል የዶክተር ደብረጽዮን ገብረ ሚካኤል መልእክት በሚል የ14 ደቂቃ የድምፅ ቅጂ አስተላልፏል። በዚህ የትግራይ ሰማዕታት መታሰቢያ በዓል 33ኛ ዓመት ዝክር በሚል መነሻ ምክንያት ተላልፏል የሚለው የ14 ደቂቃ የዶክተር ደብረጽዮን ገብረ ሚካኤል የድምፅ ቅጂ ዋነኛ ዓላማው የትግል ጥሪ ማድረግ ነው። ጦርነቱ እንደተጀመረ ሰሞን የትግራይ የልዩ ኃይል ሰራዊት እንደዚሁ ሚሊሻ የታጠቀው በቂ መሳሪያ ስላለው የተከፈተውን ጦርነት በአሸናፊነት እንደሚያጠናቅቅ ሶስት ተከታታይ መግለጫዎችን ሰጥተው እንደነበረ የሚታወስ ነው ዶክተር ደብረጽዮን ገብረ ሚካኤል። ከዚህ በኋላ የህወሓቱ መሪ ወይም የትግራይ ክልል የቀድሞው ፕሬዝደንት ዶክተር ደብረጽዮን ገብረ ሚካኤል ድምፅ በምስልም በጽሁፍም እንደዚሁም በሌሎች ስልቶች አልታዩም ነበረ። የትናንቱ መልእክት ደርግ በ1970ዎቹ መጨረሻ በሐውዜን የአየር ድብደባ ዜጎቻችንን በአሰቃቂ መልኩ ገድሎብናል። ከዚያም በኋላ በትግራይ ክልል የቻለውን ሁሉ የጦር ሰራዊት እያስገባ አለኝ የሚለውን የመሳሪያ አይነትም እያሸከመና እያስታጠቀ ምድራችንን የጦር መሳሪያ መፈተሻ አድርጓትም ነበር ይላሉ። ይህ ታሪክ እየተደገመ ነው የሚለው በዚህ የዶክተር ደብረጽዮን ገብረ ሚካኤል መልእክት ነው በተባለው የድምፅ ቅጂ። የጠቅላይ ሚኒስትር አብይ አህመድ መንግስት በተንቤን ተመሳሳይ ጥቃት በመክፈት በአየር እንደዚሁም በምድር ኃይል የታገዘ ጭፍጨፋ እየፈጸመ ነው። ዜጎቻችንን በዘመናዊ የጦር መሳሪያዎች ጭምር እየገደለም ይገኛል። የኤርትራ ጦር ሰራዊትና የአማራ ክልል ሚሊሻና ልዩ ኃይሎችን በማስገባትም ጭምር የትግራይ ሉዓላዊነት ለማስጠበቅ ያቆምነውን ሰራዊትም እያዳከሙብን ይላል በዚህ መግለጫ። በመሆኑም የትግራይ ህዝብ በነቂስ ወጥተው እንዲደግፈን ከጎናችን እንዲቆም ሲሉም ጥሪ ያስተላልፋሉ። ጊዜው ይርዘም እንጂ እነዚህን ወራሪዎች ከምድራችን ጠራርገን እንደምናስወጣ ምንም ጥርጥር አይግባቸው የሚለው የዚህ የዶክተር ደብረጽዮን ገብረ ሚካኤል ነው የተባለው የድምፅ ቅጅ መልእክት። እስከዚያው ግን የትግራይ ህዝብ ከጎናችን እንድትቆሙ ዓለም አቀፍ ማህበረሰቡም እየሰጠን እያበረከተልን ያለው ድጋፍ እጅግ የሚደነቅና የምናመሰግነው ነው ይላል። በዚህ የታፈነ የሚንቀጠቀጥ የዶክተር ደብረጽዮን ገብረ ሚካኤል የድምፅ ቅጂ በተቀናጀ ኃይል ሰራዊታችንን እያዳከሙት ይገኛል። የትግራይ ህዝብንም ከጾታዊ ጥቃት ጀምረው የተለያዩ ግፎች እየፈጸሙበት ይገኛል። በመሆኑም ለተቃጣብህ የፋሽስታዊ ወረራ ሳትንበረከክ አንገትን ሳትደፋ ከጎናችን እንድትቆም ሲሉ ጥሪ ያቀርባሉ። እኛ ኃይላችንን እያደራጀን ነው። በታላቁ የአፍሪካ ጀኔራል አሉላ አባነጋ የተሰየመ ወፍሪ ሀርነት ትግራይ የተሰኘ የጦር ሰራዊት አቋቁመናል። የተከፈተብንን የፋሽስታዊ ውጊያ ቀልበሰን ከምድራችን እነዚህን ወራሪዎች ጠራርገን እናስወጣለን ይላል ይኸው የድምፅ ቅጂ። ከዚህ ቀደም በጀኔራል ጻድቃን ገብረትንሳኤና አቶ ጌታቸው ረዳን የመሰሉ የህወሓት ከፍተኛ አመራሮች ህወሓት ትግራይ Defense Force ወይንም የትግራይ መከላከያ ሰራዊት የሚል የጦር ሰራዊት እንዳቆሙ ነበር በይፋ የገለጹት። ዶክተር ደብረጽዮን ገብረ ሚካኤል አስተላለፉት በተባለው የዚህ የ14 ደቂቃ የድምፅ ቅጂ ግን ህወሓት ያቆመ ጦር ሰራዊት በጀኔራል አሉላ አባነጋ የተሰየመ ወፍሪ ሀርነት የተባለ የጦር ሰራዊት እንደሆነ ነው የሚገልጸውት።
ለ17 ዓመታት በዘለቀው የህወሓት ወያኔ የትጥቅ ትግል ደርግን የመሰለ ጨካኝ አረመናዊ መንግስት ከስልጣን አስወግደን ለመላ ኢትዮጵያ ዲሞክራሲ አስፍነናል። በዚህ ደግሞ የዲሞክራሲ ተጠቃሚ ከሆኑ የኢትዮጵያ ህዝቦች መካከል አንዱ የኦሮሞ ህዝብ ነው። የኦሮሞ ህዝብ በዚህ ሰዓት የተቃጣውን ንጉሳዊ ወይንም አህዳዊ መንግስት የማቋቋም የጠቅላይ ሚኒስትር አብይ አህመድ ሙከራን በይፋ ተገንዝበ ከምናደርገው ትግል ከጎናችን እንድትቆም ሲልም የዚህ የዶክተር ደብረጽዮን ገብረ ሚካኤል መልእክት ነው በተባለው መግለጫ ተጠቁሟል። ለትግራይ ህዝብ ብቻ ሳይሆንም ለኦሮሞ ህዝብም ጥሪ ተደርገዋል። ከዚህ ባለፈም ለኢትዮጵያ ብሔር ብሔረሰቦችም ለምናደርገው የራስን እድል በራስ የመወሰን ህገ መንግስታዊ መብታችን ከጎናችን እንድትቆምም ሲል ጥሪ ያስተላልፋል። እነዚህ መልእክቶች ዶክተር ደብረጽዮን ገብረ ሚካኤል በአካል ተከስተው ከዚህ በፊት ሲሰጧቸው በነበሩ መግለጫዎች ሲጠቆሙ የነበሩ ርዕሰ ነጥቦች ነበሩ። ነገር ግን ይህ ድምፅ ቅጂ ከተሰማ በኋላ በርካታዎች አሁንም ጥርጣሬያቸውን የገለጹ ይገኛል። ስለምን ዶክተር ደብረጽዮን ገብረ ሚካኤል በአካል አልተከሰቱም? ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር የመደራደርና በሰላማዊ ጉዳይ ችግሮችን በጠረጴዛ ዙሪያ ለመፍታት ቅርብ ናቸው፣ የተሻሉ ናቸው የሚባሉት እኚህ ሰው ስለምን በዚህ ሰዓት ድምጻቸውም ሆነ ምስላቸው ከምድረ ገጽ ጠፋ? በእንደዚህ መሰል የታፈነ የሚንቀጠቀጥ የድምፅ ቅጂ ዶክተር ደብረጽዮን ናቸው ተብሎስ ለማስተላለፍና ድምጻቸውን ለማስመሰል ለምን ተፈለገ ሲሉ እየጠየቁ ይገኛል። አብዛኛውም እሳቸው ስለመሆኑ የተጠራጠረው ወገን ነው። አንዳንዶችም ዶክተር ደብረጽዮን እንኳን ደህና መጡ ያሏቸውም አልጠፉም። ምንም እንኳን የህወሓቱ መሪ ተገድለዋል፣ ከተገደሉ በኋላ የሞታቸው ዜና እንዳይሰማ በሚል አካላቸው ለሰው በማይታወቅ መልኩ ተሰውሮ እንዲቀበር ተደርጓል በሚል በይፋ እየተናገሩ ነበር። የዶክተር ደብረጽዮን ገብረ ሚካኤልን ደህንነትም ሆነ ህልፈተ ህይወት አስመልክቶ ከኢትዮጵያ መከላከያ ሰራዊትም ሆነ ከኢትዮጵያ መንግስት እስካሁን በይፋ የተገለጸ ጉዳይ የለም። ምንም እንኳን አንዳንዶች ከውስጥ ምንጮች አገኘነው ባሉት መረጃ ዶክተር ደብረጽዮን አልፏል፣ ካለፉም በኋላ የህወሓት ቀሪ አመራሮችና የሽምቅ ተዋጊ አባላት እንዳያውቁት ተደርገው ጉዳዩ በምስጢር ተይዟል ቢሉም እስካሁን ድረስ በርካቶችን ያሳመነ መረጃ አይደለም። ለማንኛውም 33ኛው የትግራይ ሰማዕታት መታሰቢያ በዓል በሚል የተላለፈው የዶክተር ደብረጽዮን ገብረ ሚካኤል የድምፅ ቅጂ ዋነኛ መልእክቶች ቀደም ሲል ያስደመጥናችሁ ናቸው። የመረጃ ቅኝታችንን በዚህ ቋጨን። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ። የሸገር ታይምስ ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች አሁንም ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። እስከዚያው በያላችሁበት ሰላም ብለናል።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።